አፈንግጬ ያንን ነገር አጣራለሁ ካለ በሬሳ ላይ ተረማምደ የደፋሪ ልጅ ነኝ ካለ ሲሄድ አሳደገ ይሄን ያህል።
እውነት ነው ማለት ነው የተወራው ነገር። አሁንም ከአንቺ አፍ በትክክል ይሄ ይሄ ነው ብለን አልሰማንም እና አሁን እውነት ነው የተፈጠረው ነገር።
ይህ በጣም ውስጥ የተበሳጭቼ ነበር። ምክንያቱም የፈራሁበት ነገር አለ። ትልቅ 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 ምስጢር አለ እዛ ጋር። ወርቁ ማለት ራሱንም የሚፈራ ሰው ነው፣ ኃይለኛም ነው። ምክንያቱም በዘሮቹ የተነሳ ይሄ ሁሉ ምስጢር እንዳይወጣ ተሸክሜው ውስጥ ውስጤን ቢያብሰለስለኝ ታገኛታለሽ አለ። ፎከረብኝ። አሁን ለምን ትፎክርብኛለህ በማለት ሻይን ጠጣ ምናምን በቃ ትምህርት ቤትም
ፍትህ ማግኘት ያለበት አካል አለ ብሎ ስለያዘ ነው። ከእሱ ጋርም ተነጋግረናል። እሱም እውነት አለው፣ አንቺም እውነት አለሽ። ግን አሁን ወደ አንድ መምጣት አለባችሁ። እሱም ያንቺን ምርቃት ያንቺን ድጋፍ ማግኘት አለበት።
በጉልበት ተጠቀመ እዛው አክስቴ ቤት። ከዛ በኋላ እኔ ያለቀስኩ አበድኩ። ምን ተብሎ ይወራል?
ሉል አሁንም ቢሆን ወንድሜ ነው፣ የእናቴ ልጅ ነው። ደግሞ አባቴ አሁንም ቢሆን አባቱ ነው። ልክ እንደ ልጁ ነው ያሳደገው።
አሁን አንቺ ያነሳሽልኝ ምክንያት ዘነበ ከነገረን ምክንያት ጋር አንድ አይደለም።
እናቴ አንቺ ጀግና ሴት ነሽ ታውቂያለሽ አይደል?
በእኛ የሚፈታ በቤተሰብ በቤተ ዘመድ የሚፈታ ነገር ነው እኮ አደባባይ ላይ
እኮ። ከዛ በኋላ እንደ ልጅ
እንጂ ጽንስ መኖሩን ያውቅ ነበር?
ኧረ አያውቅም። ከዛ በኋላ ይሄ ልጅ በ7 ወር ተወለደ ተባለ። እውነቱን ላውጣ ብሎ ሰንጥቆ እንደሚገባ አውቃለሁ፣ ግን እንደሚሞት ደግሞ አውቃለሁ። ይገሉታል።
የሁላ ጊዜ ተሸክማ ለሁላችንም መስዋዕት ሆናለች። እሷ ከአሁን በኋላ እሷ መካስ ነው እንጂ ያለባት ገና ዋሸሽ መዋሸት እኮ አይደለም ይሄ ለጽድቅ ይዋሻል አይደል?
ለሱ ቪዲዮ ለተለቀቀው ቪዲዮ እኔ በልዑል ስም በእኛ ክብሮም ስም በጣም ይቅርታ ጠይቃለሁ። አሁን ያለችበት ሁኔታ በጣም ከባድ ነው። መድኃኒትም አልወስድም እያለች ነው። አሁን እንዴት እንደምናደርግ አላውቅም። የሆነ ነገር እናገኛለን ብለን እሷንም እንዳናጣት እየፈራው ነው።
ለእናቴ ስል ምን ለእናቴ ስል እነዚህን ሰዎች ልተዋቸው?
ተው በቃ ይሄን ጉዳይ
እኮ እነዚህን ሰዎች ልተዋቸው?
ተዋቸው በቃ።
እኔ እንደዚህ ልከራከር መሆኑን ባውቅ ኖሮ የእውነት ነው አቶ ተፈሪ እንዲህ ቁጭ ብዬ እንደዚህ አላወራም።
የወርቁ ልጅ መሆንህ መታወቁ ብቻ ሳይሆን የእነሱንም ሚስጥር እያወጣ ነው።
እናቴ እንደላከችን ተረድቻለሁ። ምክንያቱም አቶ ተፈሪ directly እያወራኝ ያለው ይሄ ነገር ምን ይጠቅምልሃል? ምን ይጠቅምሃል? ነፃ መውጣት ያለበት ሰው አለ። ነፃ መውጣት ያለበት ሰው አለ።
አሁን ነፃ የምታወጣው እሱን ነው አንተን እናትህ አይደለች እንዴ? እንዴት ነው የማይሰማ? የሰውን መከላከልና እኮ ወደ የራስን መከላከል ይለያያል። አሁን አንደኛ መንገዱም ይሄ አደጋው የሚመጣው መንገድ በጣም ከባድ ስለሆነባት
ግን ይኸውልህ አሁን ይሄ ነገር አሁን ላይ እኔን የሚያሳስበኝ ነገር አይደለም። በአሁን ሰዓት ላይ ስለ አዲስ ህይወት፣ ስለ ሴት፣ ስለ ትዳር የማስብበት ጊዜ ላይ አይደለም። አሁን ሰዓት በህይወት እስካለበት ቅጽበት ድረስ እኔ የአብራኩ ክፋይ እንደሆንኩ ነው የሚያውቀው። ተታሏል፣ አባቴም ተታሏል።
እሺ በህይወት ያለችው እኛ እኮ ለአንተ አስበን ነው አይደል?
ይኸውልህ አቶ ተፈሪ ችግር የለውም ስላሰባችሁልኝ አመሰግናለሁ።
ይሄ ነገር በዚሁ ይቁም፣ በቂ ነው። ማወቁ ብቻ በቂ ነው።
ይኸውልህ
አባትነት ምን ማለት ነው? አሁን ከሱ ያጣኸው ነገር ነበረ ሊያስደነግጥህ ምን ሊል ይችል? አሁን የጎደለ ነገር ኖሮ ያኛው አባቴ ስለጣለኝ ይሄኛው ጎድቶኝ አሳድጎኛል በድሎኛል ብለህ ታስባለህ።
ለዛኛ ጎሳ ስታገለግል ልትገለው እንደነበረ ነው ማውቀው። አዎ።
እኔ አወቅኩኝ። ገባ?
አወቅኩኝ ሳይሆን ታውቃለህ አታውቅም? ይኸው ፊት ለፊት ታውቃለህ አታውቅም?
አንድ ነገር ልንገርህ።
ከ2 ዓመት በፊት አውግቼዋለሁ። የመጀመሪያው ልጄ ደህና ነው ወይ? ወንድ መሆንህን ሁሉ ያውቃል። ዓይንህን አውቃቸዋለሁ፣ ተንኮል ሲሰሩ አውቃቸዋለሁ። አሁንም እያደቡ ነው።
ያወራኛል።
11 ዓመት ሙሉ አብረን እንዳሳለፍን አላስታወሰኝም።
ተደውሎላ ተርጫ አስከሬን መጣ ተብዬላ መጥቼ አዲስ ደንግጠናል። አስከሬኑ ተጭኖ መጣ። ቤተክርስቲያን ፍታ ተደረገ፣ ተቀበረ።
ና ግባ፣ ግቡ ግቡ ግቡ።
እንዴት መጣ? ለምን መጣ?
በዋነኝነት ዛሬ ተመልሼ የመጣሁበት ምክንያት ከታፈሰ ጋር ላገናኛችሁ ነው።
እያንዳንዷን ነገር አውቃለሁ። አቶ ታፈሰ
አንተ እንግዲህ ነገር ቆይ ይቅርታ አድርግልኝ።
ተው አንተ። ነግሬሃለሁ። እነዚህ የሁለቱ ጎሳ አባል በደንብ ብር ተከፍሎት እያንዳንዷን ሚስጥር አውቃለሁ።
ምኑን ታውቃለህ? እስኪ ንገረኝ።
ቆይ እስኪ ማለት እኔ ግራ እየገባኝ ነው። ታዲያ ለምንድን ነው አሁን ላይ ታፈሰን እንዳመጣሁት ስነግሮት ለምንድን ነው እሱማ በህይወቴ ማየት የማልፈልገው ሰው ነው። የወርቁ ልጅ መሆንን እንዴት ነው ያወቁት?
ስለ እሱን ተወው፣ ስለ እሱ አታስወራኝ።
ለምን ለምን ቆይ ለምንድን ነው?
ትልቁ ነገር እኔ ቆይ አሁን ስለ ጎሳው ነው የጠየቀኝ።
ዋስጠኝ፣ ቪዲዮን አቁመው፣ ቪዲዮን አቁመው፣ ዋስጡኝ።
እርግጥ አንተ የወርቁ ልጅ ነህ።
ምን እሱ ሲመጣ ከእሱ ጋር ብዙ ነገር I think መጥቷል።
በጣም ታፌ ራስ
ጤና ይስጥልኝ።
ይህንን ነው
ቆይ ማለት እንዴት ሆኖ
ገባ ወርቁ ያድጋል።
ለ2 ወር ብቻ ነው ግንኙነት የነበራቸው?
በይበልጥ ደግሞ ጓደኞቼ ከሱ ጋር በጣም ጓደኞች ነበሩና እነሱም ያው የእሱን ጥሩ ነገር ይነግሩኛል በማየውም ነገር ምናምን እንደገና ያው ከእለት እለት ፍላጎቴ እየጨመረ ምናምን ሄደ። ያንን
ጭንቀት እንዲፈጥርብኝ እያደረከኝ ነው። ማለት አባትህ በመልካም ሁኔታ አሳድጓል። አዎ በመልካም ሁኔታ አሳድጎኛል።
አዎ አሳድጓል።
መሰክራለሁ። እድሜ ልኬን ስመሰክርለት የምኖረው አባቴ ነው።
እና ጸንሻለሁ የጸነስኩት ከዚህ ነው በኃይል አድርጎኝ ካልሽ እስከ ህይወት እስከ መጥፋት ይሄዳል። እኔ እና እሱ ያለው ነገር ያም ሊሆን ይችላል። ገባ ሚስጥር ከወጣ እለቃለሁ ያለ እሷንም ሊያጠፋ ይችላል። እናትህ
በጣም የቅርብ ወዳጅ የሚባል ከሁለቱም ጋር ሚስጥር የሚጋራ የነበረ በጣም ድንቅ ጓደኛቸው እንደነበረ መረጃ አለኝ።
ከዚህ በኋላ አሁን ይኸውልህ እንትንህን ተው። ከዚህ በኋላ ላለው ነገር ገባ የወርቁም
የተጨናነቀ አይነት ነገር ነው ያየዋል። ስለዚህ ነገር ሳነሳ እስካሁን normal ነበር። አሁን ግን ፊትሽ ጥሩ አይደለም፣ እንደተጨነቅሽ ነው የሚያሳየው።
ምን ያደርግልሃል? በአሁኑ ሰዓት እኮ ጥቅም የለውም ለአንተ።
ለምንድን ምን ማለት ነው? ለምንድን ነው ጥቅም የለውም? አባት ነው አላችሁኛል። ወርቁ በህይወት የለም እያላችሁ
የለም በእውነት ነው። እውነቴን ነው የምልህ።
እንዴት ነው?
ሁሉም ሚስጥር ይነገራል ተብሎ አይታሰብም።
አዎ ትክክል።
ይዘው የምትሞተው ሚስጥር ይኖራል። ይሄን አውጥቶ የምትኖረው ሚስጥር ይኖራል። ስማ አዳምጠኝ።
ተረጋጋ። እንደዚህ መሆን የለበትም።
አንተ ይኸውልህ እንድታስብ ይኸውልህ እውነቱን ልንገርህ።
እውነት ነው ይሄ ነገር?
ማለት ግራ የሚያጋባ ነው።
እባክህ ዝምታ ይበልጥ እያስጨነቀኝ ነው።
የሚፈልገን ሰው ስላለ የሆነ የምናውቀው ሚስጥር ስላለ እኛ ሰው ስለሚፈልገን አንድ ሚስጥር ነበር ገባ።
ማለት የምን ሚስጥር?
የሰው የሚከታተልም ሰው ነበር። ሶስት ነን። ወርቁ አንዳርጌና እኔ ነኝ።
ወርቁ አንተና አባቴ ማለት ነው።
እኔ ማለት ነው። እኔም ታፈሰ ነው ስሜ። ያው
Okay።
ሶስታችን ነን። በቁርሹም በቂም እንዳይቀር በጣም ጓደኛሞች ልብ ልብ ስለምንተዋወቅ እንደምንም ብዬ ሌላም ሽማግሌ ይዤ እነሱን ለማስማማት ሄድኩኝ። በቃ በማይታወቅ መንገድ ወርቁም ከእሷ ጋር እንትን ብሏል። ይፈልጋታል እና ይነግረኛል። እኔ
ወርቁ እናቴና አቶ ወርቁ ግንኙነት ፈጽመው እንደነበረ በዚህ ግንኙነት መሀል እኔ እንደተጸነስኩኝ ጭምር ነው መረጃ የደረሰኝ። ስለዚህ ምን ትለኛለህ?
ይኳረፋሉ። በመሀል ወርቁ ይገባል ነገሩ ላይ ገባ። ድርጅቱ ይቃጠላል፣ ሆነ አደጋ ይደርሳል የእሳት። የዛን ጊዜ በቃ እሱም ለያዘው ይህን ነገር ያደረገብኝ ወርቁ ነው ብሎ ከተማ ላይ ተወራ። ከተማው ላይ።
ሰላም ሰላም፣ ውድ ተመልካቾቻችን እንደምን ቆያችሁ፣ እንደምን አላችሁልን? እንግዲህ ተሰባስበናል ከረጅም ጊዜ በኋላ፣ ማሚንም ከረጅም ጊዜ በኋላ እንግዲህ ፊት ለፊት እያያችኋት ትገኛላችሁ። እንደምን ቆያችሁ? በዓሉስ እንዴት አለፈ? ተመልካቾቻችን ዛሬ እንግዲህ ለትልቅ ቁም ነገር ነው የተሰባሰብነው። አቶ ተፈሪ ያለ፣ የልዑል እህትም አለች፣ ማዘርም አለች። እንግዲህ ተመልካቾቻችን ለትልቅ ቁም ነገር ነው የተሰበሰብነው። ሰሞኑን የነበርንበት ከፍተኛ የሆነ ጭንቀት ነበር። ብዙዎቻችን እንቅልፍ አልተኛንም ማለት ይቻላል። እውነት ለመናገር ልዑልና የልዑል ቤተሰብ የገባበት ነገር ትንሽ የሚያስጨንቅ ነገር ነበር። ምክንያቱም እንደዚህ አይነት ነገር ሰርተንም አናውቅም። እኛ ብዙ አይነት ታሪኮችን ሰምተናል፣ ብዙ አይነት ወንጀለኞችን ሰምተናል፣ ብዙ ፕሮግራሞችንም ሰርተናል። ግን ምናልባት እንደው ራስ ላይ ሲደርስ ይከብድ ይሆናል አላውቅም።
እኔ ቦታው ላይም ሄጄ ስለተመለከትኩኝ ትንሽ የሚያስጨንቁ ነገሮች ነበሩ። የተፈጠሩት ነገሮች ትንሽ ሰላም የሚነሱ ነገሮች ነበሩ እና ተመልካቾቻችን ዛሬ ያንን ሁሉ ጭንቀት ያ የነበረውን ነገር ደግሞ ለመፍታት ተሰባስበናል። እስከ መጨረሻው ድረስ እስቲ ምንድን ነው ጉዳዩ፣ ለምንድን ነው የተሰባሰብነው የሚለውን ነገር እስከ መጨረሻው ድረስ ፕሮግራማችንን በመከታተል አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ተመልካቾቻችን subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ማሚ ስለ እንግዲህ ያው ሰሞኑን እንኳን አብረን ነበርን። ለተመልካቾች ከተመልካች ርቀሻል። በእርግጥ ከነበረው ነገር አንጻር በየቀኑ መምጣት ነበረብሽ። ሰላም በያቸው እስቲ።
እሺ፣ እንደምናችሁ፣ ደህና ናችሁ? አክባሪዎቼ እንደምናችሁ? ሁሉንም አየዋለሁ። እግዚአብሔር ያክብርልን። እንግዲህ እስቲ
አዎ ማሚ፣ ያው ሰሞኑን የተፈጠሩት ነገሮች እያወራን ነበር። ያው ብዙም ማውራት ፈቃደኛ አይደለሽም። በእርግጥ ዛሬም አስጨንቀን ነው እዚህ ይዘንሽ የመጣ ነው። ግን የግድ ማውራት አለብን። ነገሮች መፍትሄ መበጀት አለባቸው። በእናትና በልጅ መካከል ደግሞ ይህን ያህል ክፍተት ተፈጥሮ አንቺም እንደዚህ ስሜትሽ ተጎድቶ በተጨማሪ ደግሞ ያለሽበት የጤናም ሁኔታ አለ። ለዛም ነገር ደግሞ ትኩረት እየሰጠሽ አይደለም። በዚህ በኩል የተፈጠረውን ነገር መፍትሄ ለመፈለግ ሙከራ እያደረገ ነው የሚገኘው ልዑል። አንቺ ደግሞ ወሳኙና ዋናዋ ነገር ነሽ በህይወቱ ውስጥ፣ በሱ ህይወት፣ በልዑል ህይወት ውስጥ። ስለዚህ ያው የተቋጠረውን የታሰረውን እንቆቅልሽ ልፍታ እያለ ሌላ ደግሞ እዚህ ጋር እጁ ላይ ያለውን ወርቅ እንዳያጣ እኛም የተቻለንን ማድረግ ስላለብን፣ ከአንቺ ጋር ቀርቦ መወያየት ስላለበት፣ የተፈጠረው ነገር መፈታት ስላለበት ነው ዛሬ ከተፈሪ ጋር የመጣሁት። ምን ትያለሽ እስቲ ሰሞኑን ስለነበሩት ነገሮች ምን ትይኛለሽ? እንዴት ነበር የነበረሽ ስሜት እንዴት ነበር?
ሰሞኑ በጣም ትልቅ ጭንቀት ውስጥ ነበርኩ። አንደኛ ልጄ ምን ይሆን ይሆን፣ ይህን ታሪክ የነገረው ሰው በስሜታዊ እዛ ሀገር ይሄድ ይሆን፣ እንዴት ይደረግ ይሆን ብዬ ያ የነገረውን ሰው ነው አማርር እናንተ ስል ነው የነበረው። ውስጤም ጥሩ አልነበረም። ያመኛል፣ ስኳር አለብኝ። ኃይለኛ ጭንቀት ውስጥ ነበርኩ። መድኃኒት ሁሉ እስከ መርሳት ደርሼ ነበር ይህን ሰሞን በጣም። ነገር ግን እንግዲህ ልጄም ከሚጎዳ በሰው አፍም ከምንገባ እኔ እዚህ አደባባይ መውጣቱ ነው ትንሽ እንትን ያለኝ። ምክንያቱም የተከሰተው ተከስቶ ይሄን ያህል ዓመት ኖረናል። ግን አደባባይ ለምን ይወጣል? በእዚሁ ተሰባስበን አንፈታውም ወይ? ይህ በጣም ውስጥ የተበሳጭቼ ነበር። ምክንያቱም የፈራሁበት ነገር አለ። ትልቅ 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 ምስጢር አለ እዛ ጋር። ልጄ ይሞትብኛል ብዬ ነው። ወላድ ፍረደኝ የልጅ ነገር እንዴት እንደሚያደርግ በጣም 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 ውስጤ ጭንቅንቅ ያለ ውስጥ ነበርኩ። ዛሬ ግን እነሱ እባክሽን ማሚ ስላሉኝ ነው የመጣሁት እንጂ እኔ ሁለተኛም እዚህ እንትን እላለሁ ብዬ አላሰብኩም ነበር። ጭንቀት ነው ይሄ የተረሳ እኔ እንጃ። ይሄ በጣም ይከብዳል። መቼም ሴት የሆነ ይፍረደኝ፣ ይከብዳል በጣም። የዛሬ ስንት ዓመት ዛሬ ሁለ ነገሩን ትቼ በተቀመጥኩበት ሰዓት ይሄ መከሰቱ በጣም ነው ቅር ያለኝ፣ በጣም ቅር ብሎኛል። ምክንያቱም አባትየውም እንዳርጋቸው ነፍሱን ይማርና ልጄ ብሎ ተቀብሎ ሚስጥሩን ሳያውቀው ነው የኖረው፣ አሳደገ። ይሄን ያህል።
እውነት ነው ማለት ነው የተወራው ነገር። አሁንም ከአንቺ አፍ በትክክል ይሄ ይሄ ነው ብለን አልሰማንም እና አሁን እውነት ነው የተፈጠረው ነገር እስቲ እንዴት ነበር እስቲ የተፈጠረው የሚለውን እስቲ እንስማ። አሁን ነገሮችንም ለማስማማት ለምንትን ለማለትም እንዲመቸን ማሚም አሁን የነበረውን ነገር በትክክል ስላልነገረችን ተመልካቾችም ከእሷ አፍ እስኪወጣ ድረስ ታገስ እያሉ ነበር፣ comment ላይ እየጻፉልን ነበር፣ አስተያየታቸውን እየሰጡ ነበር። እና ማሚ የተፈጠረው ነገር የተወራው ነገር በአቶ ዘነበ በኩል የሰማነው እውነት እውነት ነው? እሱን አረጋግጪልን እስቲ። እንዴትስ ነው የተፈጠረው?
ይሄ ነገር ረዥም ታሪክ አለ።
እኔ ልጄንም ከማስጨንቅ ጊዜ ከበቃን አወራላችኋለሁ። ምክንያቱም ወርቁ የሚባለው ሰውዬ እንደውም ረስቼው ነበር፣ እስከ መርሳት ሁሉ ደርሼ ነበር እሱም ሰውዬ። ምክንያቱም ከአንዳርጋቸው ጋር አብረን ነበር፣ ብዙ ጊዜ አብረን እንደ በጊዜው እንቀራረብ ነበረ። ለትዳር ሁሉ ይፈልገኝ ነበር። ከዛ በመሀል በማትረባ ነገር ይቆጨኛል። እስከዛ በማይረባ ነገር ተጣላን
ከአንዳርጋቸው ጋር።
አዎ። ከዛ ያ ሱቁ ሲቃጠል ሁሉ ምን ሲል በቃ እሱም ትንሽ እንዴት ነው ስሜታዊ ሆኖ ከኔ ራቀ ለሁለት ወር ያህል። ያችን ክፍተት ተፈልጎ አቶ ወርቁ ገባ መጣ። እንደገና እሱ ደግሞ ላግባሽ በዚህ ወጥቶ በዚህ ወርዶ ይላል። ግን አክስቴ በፍጹም አታገቢም፣ እሱ በፍጹም አታገቢም፣ እንደው ሌላ ሌላ ሰው ታገቢያለሽ እንጂ እሱን አታገቢም። ለካ ሚስጥሩን ታውቃለች። እኔ አልገባኝም ሚስጥሩ። ከእነሱ ዘርማ አትጋቢ አለች። ይህንን እንዴት እንደሰማ አላውቅም። እሱ አዎ ይህን ሰምቷል።
ወርቁ እሺ፣
አክስትሽን ማጠልታኝ ታገኛታለሽ አለ። ፎከረብኝ። አሁን ለምን ትፎክርብኛለህ በማለት ሻይን ጠጣ ምናምን በቃ ትምህርት ቤትም ሲሄድ አብሮኝ ይሄዳል። እኔ ደግሞ የእነሱ አባት አንዳርጋቸው በጣም ኃይለኛ ነው። እንዴ በዚህ ብስጭት ላይ ሱቁ ተቃጠለ፣ በዚህ ብስጭት ላይ እነዚህ ሰዎች ቢገናኙስ ቢጣሉስ የሚለው በጣም ያስጨንቀኝ ነበር። በመሀል እዛው አክስቴ ቤት እያለሁ ይመጣል እዛ ቤት ደህና ዋላችሁ ብሎ ይገባል። አሁን የዛን ቀን ይሄ ነገር ሊከሰት ይመጣና ዛሬማ በፍጹም አብረን መውጣት አለብኝ። የት ነው የምንወጣው? አይ አብረን መውጣት አለብኝ። እኔ አልወጣም። አክስቴ ቤቱን አደራ ሰታኝ ነው የሄደችው። እኔ አልወጣም አልኩት። በምልህ ጊዜ እንግዲህ ሴት ሴት ናት፣ ጉልበት የላትም። በምንከራከርበት ጊዜ በዛን ሰዓት በጉልበት ተጠቀመ፣ በጉልበት ተጠቀመ እዛው አክስቴ ቤት። ከዛ በኋላ እኔ አለቀስኩ፣ አበድኩ። ምን ተብሎ ይወራል? አለቀስኩ በቃ ከእንትኑ። ከዛ ደግሞ አንዳርጋቸው ምን አድርጓል? እንደዚህ ቅርርባችን ለካ አይቷል። አሀ የሰውዬ ሊነጥቀኝ ነው አይደለም ይልና እኔ ይሄንን በሆዴ ሆዴ አድርጌ እሱ አንድ ወር እንደሞላው ተጣልተን ሽማግሌ መላክ ጀመረ። ሽማግሌ ይልካል አክስቴ ጋር። ከዛ በኋላ አሁን እንደውም ቶሎ ቶሎ ይሆናለች አክስቴም ቶሎ ቶሎ ተደረገና ውስጤ ያ ነገር አለ። እንዴት ብዬ ነው ለሱስ የምነግረው? ትነግሪውና እንጋደላለን ብሎኛል ወርቁ። ትነግሪውና እንጋደላለን፣ አንድ እጄው ነው የሚሄደው ሁሉ ይል ነበር ወርቁ። ደግሞ የእነሱ አባት ያሳደገው እንዳርጋቸው ኃይለኛ ነው። በሀገሩ የተፈራ ኃይለኛ ነው። አይዋደዱም፣ ተጣልተዋል። እንደውም ሱቁንም እሱ ነው ያቃጠልብኝ ይላል እንዳርጋቸው። ስለዚህ አሁን ላጋድላቸው ተው ልበለው። አሁን አገባኝ አግብቶኝም ምንም አልመሰለውም ፍቅር ስላለበት።
በምኑ ጉዳይ? በምኑ ጉዳይ?
መደፈሬ
ያውቅ ነበር
አይደለም እንዴ? ግን ይህን ስታደርግ ህግ ከሌለ እንዴት አያውቅም እንዴ?
የህግ አለመኖሩ እንጂ ጽንስ መኖሩን ያውቅ ነበር?
ህግ አለመኖሩ ኧረ አያውቅም። ከዛ በኋላ ይሄ ልጅ በ7 ወር ተወለደ ተባለ። በ7 ወር ተወለደ። የኔ ልጅ ብሎ ነው የተቀበለው። የኔ ልጅ ነው ብሎ ተቀበለ። አሳደገ፣ አንከብክቦ አስተምሮ በስነ ምግባርም በትምህርትም አስተምሮ አሳደገ እንዳርጋቸው። ዛሬ ያ ይሄን ያህል ዓመት ሲማር ሲወድቅ ሲወጣ ልጄ ብሎ ከኔ ነው የወለደችው ብሎ ያልመጣ ሰው ዛሬ ምን ለመሆን ነው የመጣው?
እሱ የደፈረባትን ቀን ጽፎ ሰውየው እንደተናገረ የእኔ ልጅ ነው ይሄ ልጅ ያንዳርጋቸው አይደለም ብሎ ያለው የደፈረኝን ቀን እንትን ብሎ አስቦ እኛ እስከዛሬ ቁብ አልሰጠነው አለው። ትዝም አይለኝ፣ እኔ በበኩሌ ትዝም አይለኝ እሱ ልጅ ነው ብዬ እንትን አይደለም መደፈሬም ብቻ እንጂ መደፈሬ ግን እስካሁን ይቆጨኛል። ብበቀለው ሁሉ ደስታውን አልችልም። እና ይህን ሁሉ አሳልፍን፣ ይህን ያህል አሳልፈን፣ ይህን ያህል በደስታ በፍቅር ቤተሰባችን ፍቅር ያለው ቤተሰብ እውነት እንኳን ቢሆን አልነግረውም አባት እሱ ነው ብዬ ልጅነቱን እንትን ብል አልነግረውም። ለምን ይገደልብኛል። የእነሱ ዘሮች እየተፈለጉ ነው ያሉት። ይገደልብኛል፣ ይሞትብኛል። ምክንያቱም ልዑል ማለት ደግሞ ኃይለኛ ነው። አንድ ነገር ከያዘ ያችን ፍንጭ ካልያዘ አቆም። እዛ ጋር ደግሞ የተፈራ ንብረት አለ እነሱ ጋር የተደበቀ ንብረት እነ ወርቁ ቤተሰብ ጋር።
እነማ ጋር?
ያንን ደግሞ ያንን ንብረት ላውጣ ይላል። እውነቱን ላውጣ ብሎ ሰንጥቆ እንደሚገባ አውቃለሁ። ግን እንደሚሞት ደግሞ አውቃለሁ። ይገሉታል። ይህንን ሁሉ በሆዴ ተሸክሜ ይህን ያህል ዓመት ኖሬያለሁ። ዛሬ ግን እንጃ በጣም እንቆቅልሽ ነው የሆነብኝ። ስንት ዓመት ተደብቆ ይኖራል። አሁን እሺ እንዳርጋቸው ቢኖርስ
ከባድ ነበር
ቢኖርስ እንዴት አይነት ነው ጉድ የሚፈጠር? እንዴት አይነት ጸብ ነው የሚፈጠረው? እዛ አካባቢ ዘር ከዘር ይጋደል ነበር ቢኖር። እንደዚህ ደፍሯት እንደዚህ ሆኖ እንደዚህ እሱ እሷ ልጅ አይደለም ይባል። ይሄ ሁሉ ሚስጥር እንዳይወጣ ተሸክሜው ውስጥ ውስጤን ቢያብሰለስለኝ ተሸክሜው እየኖርኩ ነኝ። እንደው ሴት የሆነ ይፍረደኝ። እውነት ነው የምነግርህ።
አዎ ያሳለፍሽው እንደዚህ ከሆነ በጣም ያሳለፍሽው
ውስጤ በጣም እየተብሰለሰለ እኔ እዛን ቀን እንደ እብድ ያደረገኝ እንዴ ሰላም የተቀመጥኩትን ደግሞ ይሄንን ማን ነው ፈልፍሎ ያገኘው? ግን እንደው ዞሮ ዞሮ እውነት አትቀርም ማለት ነው አልኩ። መጨረሻ ላይ
ተቀብራ አትቀርም፣
ተቀብራ አትቀርም እንጂ እኔ ዛሬ ይሄንን በመፍራት ነው ሁሉን ነገር ያልተናገርኩት። ደፍሮኛል ብዬ በዛን በሀገር ሽማግሌ እንኳን ማስቀጣት እችላለሁ። በዛን ጊዜ
ያው አንቺ የሚፈጠረውን ነገር በማሰብ ነው።
ግን ይጋደሉ ነበር ሁለቱ ደግሞ ብሎኛል
ናቸው፣ ቅርርብ አላቸው። ሁለቱም ደግሞ በዛ ሰዓት የወርቁን ቤተሰብ በደንብ የባላባት ልጅ ነው። አንዳርጋቸውም የጥሩ ቤተሰብ ልጅ ነው፣ አቅም የነበረው ሰው ነው። ስለዚህ የሚፈጠረው ነገር ከባድ ይሆን ነበር።
ከባድ ይሆን ነበር ይሄ ነገር ቢወራ ኖሮ እንዳርጋቸው ይመጣል ወይ ወርቁ ይመጣል ወይም ደግሞ ከቤተሰብ እንትን አለ፣ የቤተሰብና የጎሳ እንትን አላቸው። በጣም ብዙ ከባድ ነገር ይፈጠር ነበር። ከባድ ነገር ከዛ ታች ደግሞ የእነሱ አያት ቤቴ እኔ እንደዛው ናቸው። ደፈር ቢባል ይሄ ሁሉ ነው የሚጋጨው። ስለዚህ ብዬ ውስጤን ደብቄ እኔ ፊት ሳይነሳኝ አንዳርጋቸው እንዳፈቀረኝ ነው ላፈረው የበቃው። ይሄ ቢጋለጥ ምን አይነት ነገር ይመጣል እና ምን አይነት ነገር ይፈጠር ነበር።
ግን ከዛ በኋላ እንደሞተ ነው።
አዎ ሞተ የሚባለውን ነገር ሰምቼ ቆይቼ ቆይቼ ፈራ፣ ትናገራለች የሚለውን ፈራ። መጋደል አለ። ይሄ እዚህ እንዳርጋቸው እንደዚህ እያለ ግን እግዚአብሔር ይስጠው፣ ነፍሱን ይማረው፣ ነፍሱን ባጸደ ያኑረው። እኔ አንድ ቀን እንዲባልገሻል፣ አንድ ቀን እንዲሆነሻል አላለኝም። እና ይሄ ነው እላችኋለሁ ልጆቼ። ይሄ ዛሬ በስንት አመቱ እንደዚህ አይነት ነገር መፈጠሩ ለልጄ ሰግቼ
እስቲ የሉልስ ምን ተሰማሽ? የነበረው ነገር በእርግጥ ትንሽ የሚያስደነግጥ ነው። ያው ምንም ሆነ ምን ልዑል ብዙ ወንድምና እህቶች አሉት አይደለም? በስጋ መገናኘት ይቅርና በስጋም ያልተገናኙ ብዙ ወንድምና እህቶች አሉት። ብዙ ቤተሰብ ያፈራ ሰው ነው። እንትን የሚል አይደለም። አሁን ክፍተት የሚፈጥር በእናንተ መካከል ክፍተት የሚፈጥር ነው ብዬ አላስብም። ግን ምንድን ነበር ስሜትሽ ስትሰሚ፣ ምን ነበር የተሰማሽ?
በጣም ከባድ ነበር። በእርግጥ የእናቴ ልጅ ራሱ ባይሆን እሱ ወንድሜ ነው፣ ግን በጣም ከባድ ነበር። ከሱ ወንድምነት ወይ አባቴ ልጅ ካለመሆኑ በላይ እናቴ እንደዛ መሆኗን መስማት በጣም ከባድ ነበር። ማንም ሰው እናቱ ላይ አይደለም የማታውቃት ሴት ላይ ራሱ እንደዚህ ቢደረግ በጣም ከባድ ነው። እውነት ምን አይነት ጨካኝ ሰው ቢሆን ብቻ። ሉል አሁንም ቢሆን ወንድሜ ነው፣ የእናቴ ልጅ ነው። ደግሞ አባቴ አሁንም ቢሆን አባቱ ነው። ልክ እንደ ልጁ ነው ያሳደገው። አሁንም ቢሆን አባቱ ነው፣ እህቱ ነኝ፣ እሷም እናቱ ናት። እሱም ያንን ቢረዳ ያስከፋል። ከምንም በላይ እናቱ እንደዚህ መሆኗ በጣም ያስከፋል። ለዚሁም ደግሞ አባቱ የሚለው ሰውዬ አባቱ አለመሆኑ፣ ትክክለኛ አባቱ ደግሞ ደፋሪ መሆኑ በጣም ያስከፋል። ግን እሱ ደግሞ ይህንን መረዳት አለበት። በቃ አምኖ መቀበል አለበት። እኔ አሁንም ቢሆን ወንድሜ ነው፣ የእናቴ ልጅ ነው፣ የአባቴም ልጅ ነው። እሱ ነው ያሳደገው። እዚህ ደረጃ እንዲደርስ ያደረገው አባቴ ነው፣ አባታችን ነው። ስለዚህ ያንን ነገር ቢረዳ ባይ ነኝ።
አዎ ትንሽ ይከብዳል። በእርግጥ ያው ምን ያህል ውስጧ ተቀብሮ እንደነበረ ይሄ ህመም ምን ያህል ጊዜ ደብቃ ህመም ነው። የሆነን ነገር መደበቅ እኮ በራሱ ህመም ነው። ሰዎች አወቁብኝ አላወቁብኝ መባል በራሱ ያውም ልትካስ ሲገባ ፍትህ ልታገኝ ሲገባ ያን ነገር ደብቆ መቆየት ለማሚም ከባድ እንደሆነ አስባለሁ። እንዴት ነበር ሰሞኑን የነበራት ስሜት እሷ?
አስቸጋሪ ነበረ። ያው መድኃኒትም አልወስድም እያለች ነው። እሱም እየመጣ አይደለም ወደ ቤት። እሷም በቃ የታመመችብኝ ነው። ምን ማድረግ እንዳለብኝ አላውቅም። እሱ ካልመጣ በስተቀር ምን ማድረግ እንዳለብኝ አላውቅም። የሁላ ጊዜ ተሸክማ ለሁላችንም መስዋዕት ሆናለች። እሷ ካሁን በኋላ እሷ መካስ ነው እንጂ ያለባት ገና ዋሸሽ መዋሸት እኮ አይደለም ይሄ ለጽድቅ ይዋሻል አይደል? ለማስታረቅ ይዋሻል። ምንም ማለት አልቻለችም። እስከ ዛሬ ድረስ ደብቃ ኖራለች። የእኛን ስሜት ጠብቃለች። በቃ እሷ አሁን መካስ ነው እንጂ ያለባት ጭራሽ መወቀስ የለባትም። ማንም ሰው ሴት መሆን አይጠበቅብንም ይህን ስሜት ለመረዳት። እህት አለን፣ ሁላችንም እህት ይኖራችኋል፣ እናት አላችሁ። ጭራሽ ደግሞ እናት ላይ ሲሆን በጣም ከባድ ነው። እውነት እቺ ሴት በቃ ጀግና ሴት ናት። እናቴ ስለሆነች አይደለም፣ ማንም ሰው ሊመሰክር የሚገባው ነገር ነው። እውነት እናቴ ስለሆነች ሳይሆን በቃ ጀግና ሴት ናት። ያን ሰዓት ምን ሊፈጠር እንደሚችል አውቃ ያንን ባታደርግ ኖሮ እኛ እዚህ ደረጃ ላይ አንደርስም፣ እኛም አንፈጠርም፣ ሁሌም እንደዚህ አይነት ቦታ ላይ ደርስም ነበር። እድሜ ለአባታችን፣ እድሜ ለእናታችን። እንደዚህ አይነት ስብዕና ያለው ልጁ የተፈጠረው በእነሱ ምክንያት ነው። እናቴ እቺ ጀግና ሴት ነች፣ ታውቂያለሽ አይደል? ሁሌም ይሄን ቢረዳ ያውቃል። እሱም ያው ትንሽ ስለከፋው ይረዳል። ደግሞ እቺ ሴት ጀግና ሴት ናት። ከስንት እልቂት ያወጣችን ሴት ናት። ሉሌም ትክክለኛ አባት እንዲኖረው ያደረገች ሴት ናት። ትክክለኛ ቤተሰብ እንዲኖረን ያደረገች ሴት ናት። ሉሌ ዛሬ ላይ ለብዙ ሰዎች የሚተርፈው በእሷ ምክንያት ነው። ያው እንዳለችው ነው። ይህን ጊዜ ሚስጥር አለ ብላለች። ምናልባትም መስዋዕትነት ተሰጥቶም ሊሆን ይችል ነበር። ሉሌ አይኖርም ነበር። ምናልባት ይሄ ቤተሰብ አይኖርም ነበር። እቺ ጀግና ሴት ስላለች ነው አይደል? እናቴ ደግሞ እናቴ ስለሆነች በጣም ነው የምኮራው። በጣም ያንን ሁሉ ነገር ተሸክማ እዚህ ደረጃ ስላደረሰችን እናቴ በጣም ነው የምኮራብሽ።
ለእናንተ ብዬ ነው። ለእናንተ በተለይ በተለይ ለእሱ ይህ ምስጢር ቢወጣ እዛ ቤተሰብ ጋር እቀላቀላለሁ ሊል ይችላል። ብዙ ነገር ይፈጠራል። አባቶች በኖረ ጊዜማ ቢሆን እስካሁንም ሌላ ነገር በሌላ ብጥብጥ ውስጥ ይገባ ነበር። ነገር ግን እንጃ ብቻ ይሄ በጣም ከባድ ነው። ሰሚ ፍረደኝ፣ ይህንን ሚስጥር ደብቄ መኖር። ምክንያቱም የፈራሁትን ፈርቼ ነው። ልጄ ይሞትብኛል፣ ቤተሰብ ይጋጭብኛል ብዬ ነው።
አሁንም እኮ እሱ ልዑል እኮ ሳይረዳ ቀርቶ አይደለም። ዋናው ነገር እኛ አውርተነዋል፣ ከእሱ ጋር አውርተናል፣ ተነጋግረናል። የእሱ የሚፈልገው ነገር አለ። ያው እንደ እናት ደግሞ ታውቂዋለሽ፣ አንድ ነገር ከያዘ የሚለቅ አይደለም። እውነት ለምን ተደበቀም ብሎ አይደለም። አሁን ከእውነቱ በላይ የተጎዳ ሰው አለ፣ መካስ ያለበት ፍትህ ማግኘት ያለበት አካል አለ ብሎ ስለያዘ ነው። ከእሱ ጋርም ተነጋግረናል። እሱም እውነት አለው፣ አንቺም እውነት አለሽ። ግን አሁን ወደ አንድ መምጣት አለባችሁ። እሱም ያንቺን ምርቃት ያንቺን ድጋፍ ማግኘት አለበት። ያለበለዚያማ እናትና ልጅ ተነጣጥላችሁ በየጎራው መጓዝ ስለሌለባችሁ ጸብም ስለማያስፈልግ እኛ ተነጋግረናል። እስኪ እሱስ የእሱንስ ምን አለ ብንቀበለው? አሁን ግድ ወደ እሳት እየገፋ ነው እንዳልሆነ መረዳት አለብን። አመሉን እንግዲህ ይኸው በእኔ ያሳየውን ታውቂዋለሽ፣ በእኔ ምን ያህል መስዋዕት እንደከፈለ ታውቂያለሽ።
ለማንም መስዋዕት እየከፈለ ነው።
ስለዚህ አሁን ያለው መንገድ እሳት እንደሆነ ያውቀዋል እኮ፣ ግን ምን ያደርግ እስቲ ከባህሉ እናንተ ያሳደጋችሁት ነው እንግዲህ።
እሳትነቱን ብዙ ጠለቅ ብሎ ቢገባው ኖሮ ይሄን ነገር ይሸሸው ነበር።
አይ ገባው እኮ አስረዳ ነው
ይሸሸው ነበር።
ማሚ አሁን ይሄ እውነት ለመናገር እኔ አሁን እንደው ሚኪ ምን ታደርግ ነበር ብትይ እኔም ብሆን ማደርገው ነገር ነው። አንድ ቀድሞ የሰማው ነገር አይደለም ይሄ። ድንገት ከሶስተኛ ሰው ሲሰማ ሚስጥሩን ከአንቺ ቢሰማው ቁጭ አድርገሽ ሉሌ አሁን ደርሰሃል የተፈጠረው ይሄ ይሄ ነው ተብሎ ቢሆን ነገሮች በእነዚህ አይነት መልኩ ይቀጥላሉ ብዬ አላስብም። ሁለት ደግሞ ከሰውየው ከሰማ በኋላ የሄደባቸው መንገዶች እንደ አንድ ሰው የሚጠበቅ ነው። ምክንያቱም ምንም እኮ ጥያቄ የለውም። የሆነን እውነት እውነት ነው ብለን የያዝነው እውነት ለ30 ዓመት ምናምን የያዘው እውነት ድንገት ውሸት መሆኑን ሲሰማ አንድ ሰው ሊያደርገው የሚችለውን ነገር ነው ያደረገው። ሌላው ምንድን ነው? እኔም በሆነ አደርገው ነበር ያልኩሽ ይሄ የማንነት ጥያቄ ነው። በቃ አሁን አባቱ እንደዚህ የሚያደርግ በእንደዚህ አይነት መልኩ የሚፈጠር በእንደዚህ አይነት መልኩ የሚፈጠር አንድ ሰው የማንነት ጥያቄ በፍጹም እንቅልፍ ሊሰጠው አይችልም። ሁሌም ውስጣችን ላይ የሚጮህ ስሜት ይፈጥራል። የማንነት ጥያቄ መመለስ አለበት። የሰው ልጅ ሰላማዊ የሆነ ኑሮ መኖር የሚፈልግ ከሆነ የማንነት ጥያቄ መመለስ አለ። የማንነት ጥያቄ ያልተመለሰለት ሰው በትክክል ማሰብ ሁላ አይችልም። ስለዚህ አሁን እየሄደበት የነበረው ሁኔታ ምናልባት አንዳንድ አካሄዶች ከስሜታዊነት የመነጩ ነበሩ፣ አንቺንም ካለመረዳት ምክንያቱም እንዲህ የነበረውን ነገር በእንደዚህ አይነት መልኩ ስላልተናገርሽ፣ የተፈጠረውን ነገር በግልጽ ስላልተናገርሽ፣ ይሄን ያህል ጊዜ እንደዚህ ውስጥሽ እየደማ የያዝሽው ሚስጥር እንደሆነ ስላልተናገርሽ፣ አሁን ፈልገሽ የያዝሽው ነገር ነበር የሚመስለው። ምክንያቱም ሆን ብለሽ የደበቅሽው ሚስጥር ነው ብሎ ነበር እያሰበ የነበረው። ስለዚህ ማሚ አሁን በሱም አይፈረድም እውነት ለመናገር። አንቺ ደግሞ አሁን እንዳለችው ለአንቺ አዘንኩ። ይህ ሁሉ አመት ይህ ሁሉ ጊዜ በእንደዚህ አይነት መልኩ ስትብሰለሰይ፣ በእንደዚህ አይነት መልኩ ይህንን ሚስጥር ይዘሽ በመቆየትሽ ለአንቺም እያዘንኩ ነው። ውስጥሽ ምን ያህል እንደታመመ፣ ውስጥሽ ምን ያህል እንደቆሰለ እረዳሻለሁ። ስለዚህ አሁን የሆነው ሆኗል፣ ምንም ማድረግ አይቻልም። የሆነው ሆኗል። እንዴት ይሁን መንገዱ እንዴት መሆን አለበት፣ እንዴት መስተካከል አለበት የሚለውን ነገር ከልጅሽ ጋር ቁጭ ብለሽ መነጋገር አለብሽ። እኔ በዛ አምናለሁ።
ቆይ ሚኪ እያዳምጠኝ አንድ ነገር ልንገርህ። ይሄ ነገር ታሪኩን እና መዘዙን ውስጥ ያውቃል። እሱ ደግሞ ግልፍተኛ መሆኑን ታውቃለህ። የታለ አባቴ ማለቱ አይቀርም። በእኔ በውስጥ የደበቅኩበት ምክንያት ማለት ነው። እና ሄዶ ይሞትብኛል፣ የወርቁ ዘሮች እየተፈለጉ መሆኑን ሄዶ ደርሶበታል። አይደል? አንተም ሳገባበት አትቀርም። ደርሶበታል።
አሁን እንደዛ ሄዶ ይሄ ልጅ እዛ ጋር ቢሞትብኝስ?
እሱን እኮ አሁን ማስተካከል እንዴት ነው የምንችለው? አሁን እንግዲህ አሁን አይመለስም። እሺ ብሎ የሚመለስ ሰው አይደለም። እምቢ ብሏል። በቃ አሁን ያዝኩትን ነገር መቀጠል ፈልጋለሁ፣ ማንም ሰው የሚያስቆመኝ ሰው የለም ብሏል። ግን በሁለታችሁ መካከል ክፍተት ተፈጥሮ መሆን የለበትም። ምናልባት የሀገሩን ሁኔታ እያንዳንዷን ነገር ምናልባት መረጃ ካለሽ ከአንቺ ጋር ሆኖ አካሄዱን ማስተካከል የምንችልበት መንገድ ካለ እንጂ በደመ ነፍስ መልክ አንችልም።
አሁን አቁም ማለት ከባድ ነው። እሱን አቁም ማለት
አሁን
እሱም እሺ ብሎ አያቆምም እኮ ነው።
አይቆምልንም።
አሁን አንድ ነገር ልንገራችሁ።
አሁን ማሚ ይቅርታ አድርጊልኝና አሁን እየሰማ ነው ስለነበረው ነገር እኔም ሄጄ ቦታው ላይ ሄጄ ከተማው ላይ ያጣራሁት ነገር ያ የሰማሁት ነገር አለ፣ አንዳንድ መረጃዎች። ይበልጥ ደግሞ ትንሽ ጊዜ ቢሆንም ከወርቁ ጋር ታወሩ ነበር በቅርበት እና ምናልባት እንደ አጋጣሚ ስለ ቤተሰቦቹ ስለ እሱ ያለውን ነገር አጫውቶሽ ያውቃል? አሁን ስለሚባለው ነገር ስለ እነሱ ጎሳ?
እንደዚህ አጫውቶኝ አያውቅም። እንዴት መሰለ ወርቁ ማለት ራሱንም የሚፈራ ሰው ነው፣ ኃይለኛም ነው። ምክንያቱም በዘሮቹ የተነሳ በአካባቢ ዘሮች የተነሳ የእነሱ ጎሳ በጣም ተፈሪ የሆኑ ጎሶች አሉ። ደግሞ አንድ 100 ኪሎ ሜትር ምናምን ተራርቀው የተቀመጡ ሌሎች።
ሌሎች ናቸው።
አሁን እነዛ እነዚህን ጨርሰው እዛ የተደበቀ ንብረት አለ። ለዛ ለንብረት ሊጋደሉ የሚፈላልጉ ሰዎች አሉ። እንደውም የወርቁ ቤተሰቦች እኮ አልቀዋል፣ ብዙ የሉበትም። ቤቱን ባዶ ነው። እና እዚህ ሰዓት ውስጥ እንዳይገባብኝ ነው ልጅ። ምክንያቱም እነዛ ጎሶች አሁን እነዚህን ሊጨርሱ የተነሱ ሰዎች በእሱ መሀል ገብቶ እዚህ ጋር ንብረት አለ ብሎ ሆይ ቢል አልተጨረሱም። አባትነቱን ቢፈልግ ኖሮ በህይወት ቢኖር እሺ ቢገናኝ።
በህይወት የለም ብለሽ ነው የምታስቢው አንቺ?
በህይወት የለም። በህይወት የለም።
ከሁለት ዓመት በፊት ግን ከ2 ዓመት በፊት ዘነበን ታውቂዋለሽ?
አዎ።
በቅርበት ታውቂዋለሽ። ከአንዳርጋቸውም ጋር ይሰራ ነበር፣ ረጅም ጊዜ ይተዋወቃሉ። ስለዚህ ወርቁን አያውቅበትም ብለን አሁን ቢያየው፣ በእርግጥ ዘነበ የነበረበት ህመም አለ ምናምን፣ አሁን ላይ ገበያ ውስጥ ፍየል ይዞ ፍየል ለመሸጥ ወጥቶ በግራ እጁ ፍየል ይዞ ገበያ ውስጥ አየሁት ወርቁን ነው የሚለው እንግዲህ ዘነበ ከ2 ዓመት በፊት፣ የዛሬ 2 ዓመት ሞተ ተብሎ የተቀበረው ደግሞ በቤተሰቦቹም እናንተም ለቅሶ ደርሳችኋል። ሞተ ተብሎ የተቀበረው ደግሞ ከረጅም ዓመት በፊት ነው። ስለዚህ አሁን ዘነበ እያለ ያለው ከ2 ዓመት በፊት ወርቁን ገበያ ውስጥ አይቼው ደነገጥኩ። ከዛ ተመሳሳይ ሰው ነው ብዬ ወደ ስራዬ ገብቼ መልሼ በትኩረት እሱን ማየት ጀመርኩ። በትኩረት ካየሁት በኋላ ወርቁ ግራ ግራ ነው ቀኝ ግንባሩ አካባቢ ጠባሳ አለበት፣ ረጅም ጠባሳ አለበት እና እሱን ሳይ ደነገጥኩ እና የሮጥኩ ሄጄ እጁን አፈፍ አድርጌ ቁጭ አድርጌ እሱን ማውራት ጀመርኩ። ማነህ? ከየት ነው የመጣኸው? እንደዚህ ተመሳሰልክብኝ ብዬ ሳወራው በእርግጥ እኔን ለማስታወስ ቆይቶ ነበር አለ። በትክክል ጠባሳው ወርቁ ላይ የነበረውን ጠባሳ ነው የሚመስለው። ረጅም ዓመት እሱን ልረሳው አልችልም። 11 ዓመት፣ 13፣ 12 ዓመት አብረን ነው የሰሩት፣ አብረው ሰርተዋል ከወርቁ ጋር ዘነበና ወርቁ።
ብዙ ዓመት ሰርተዋል።
እኔ ልረሳው አልችልም። ስለዚህ ኋላ ላይ እኔን ማስታወስ ጀመረ አለ ዘነበ። ከዛ በኋላ ብዙ ነገሮችን አወራን ስለተፈጠሩ ነገሮች፣ ለምን ከዛ ከተማ እንደራቀም። በእርግጥ አሁን አንቺ ያነሳሽልኝ ምክንያት ዘነበ ከነገረን ምክንያት ጋር አንድ አይደለም። ከከተማው ወርቁ ከከተማው ራቅኩበት ብሎ ለዘነበ የነገረው ነገር ምንድን ነው? ያው በጎሳው በዛኛው ጎሳ ላለመገደል ራሴን ደብቄ ነው የምገኘው፣ መሞት አልፈልግም። ሲጀመርም በዛ ጎሳ በአባቴ ጎሳዎች በቅድመ አያቶቼ ጎሳዎች ሕግና ደንብ የምመራ ሰው አልነበርኩም። ስለዚህ በእነሱ ምክንያት እኔ መሞት ስላልፈለግኩ ነው ከተማውን ለቅቄ የወጣሁት ነው ያለው። እና ረጅም ሰዓት አውርቼዋለሁ። ጥያቄም ጠይቆኛል አለ ዘነበ። ምንድን ነው የጠየቀ ስንለው ልጄ ደህና ነው ወይ፣ ወንድ መሆኑን ሁላ ያውቃል አለ። ልጄ ደህና ነው ወይ፣ የመጀመሪያ ልጄ ደህና ነው ወይ ብሎ ጠየቀኝ። ከዛ የማን ልጅ ነው የምትለው አንተ ወልደህ ነው እንዴ ከዛ ከተማ ወጣሁ ብዬ ስለው እንዴ የአቶ አንዳርጋቸው እኮ ከአንዳርጋቸው ጋር አንዳርጋቸው ያገባት ባለቤቱ ከማግባቷ በፊት በነበረን ግንኙነት ጽንስ ጸንሳ ነበር። ያንንም አውቃለሁ ነግራኛለችም እና ልጁ የኔ እንደሆነ አውቃለሁ ደህና ነው ወይ ብሎ ጠይቆኛል የሚል ነገር ነግሮናል። እና ረጅም ነገር ነው የነገረን።
አንቺ ደግሞ እዚህ ጋር ሞቷል እያልሽን ያለሽው ያው በእንደዚህ አይነት በዛና በእንደዚህ አይነት ምክንያቶች ነው ልዑል ግራ የተጋባው። እዚህ ጋር ሞቷል ይባላል፣ እዚህ ጋር በህይወት አለ ይባላል እና ነገሮች ትንሽ ውዝግብግብ ብሏል። ማሚ
እንግዲህ እዚህ ተቀበረ ተብሎ ሞቷል ተብሎ ለቅሶ ሁሉ ደርሰናል። አሁን እንዴት በህይወት አለ ይባላል? የሞተ ሰው ይነሳል?
እንግዲህ እንዳይገሉት ተብሎ ይሆናል። እንዳይገሉት ተብሎ በሞተ እንደዚህ ሊኖር ይችላል።
ምናልባት ብዙ ምክንያቶች
ከየት ሬሳ አምጥተው ቀበሩ?
እሱ ቀላል ነው። ምን መሰለህ፣ አሁንም ዋናው ነገር ምንድን ነው? ልዑል ራሱ የእሱ ልጅ መሆኑን ከታወቀ ይገሉታል ነው ፍራቸው አይደለም?
አዎ
እኮ ለዛም እኮ አሁን እነሱም የሸሸው ሞቷል አስብሎ ነው የሸሸው ማለት ነው። እንግዲህ ይሄ ነው ታሪኩ። እንግዲህ አሁን ምናልባት አንቺ አላወቅሽው ይሆናል። የተደበቀ ውስብስብ ያለ ነው። አሁን በዚህ ሰዓት ላይ ልዑል ላይ መፍረድ ታዲያ አያስፈልግማ። እንዲህ ነው ማለትም በጣም ከባድ ነው። እኛም እየሰማነው አሁን እኮ ግራ እየገባን ነው ያለው።
እኔ አሁን እናንተንም አንድ ነገር ልንገራችሁ። ይሄ ነገር ተከስቷል አይደል? ይሄን ነገር ሰምቷል። አሁን ሚኪን የመሰለ እነ ብሩክ አሉ እዛ የእሱ ጓደኞች ብዙዎች አሉ። አሁን ሰብሰብ ብለን ድሮም እንደምንሰባሰብ ለማንኛውም እንሰባሰብ የለ እንዴ? ሰብሰብ ብለን እናቴ እንደዚህ እንደዚህ አይነት ነገር ይወራል። ይሄ ነገር ልክ ነው ወይ? እናንተ ልጅ
አሁን የመጣነው ለዛ ነው ማሚ።
እናንተ እኮ
ነገሮች እንዲፈቱ ማውራት ስላለባችሁ በእናትና በልጅ መካከልም እንደዚህ አይነት ክፍተት መፈጠር ስለሌለበት ማውራት ስላለባችሁ ነው የመጣ ነው።
አሁን ለስምምነት ለማስማማት ነው።
ሁለታችሁ አሁን እንደው ታውቂዋለሽ፣ የልዑልን ባህሪ ታውቂዋለሽ። መመረቅም ካለብሽ መርቀሽ በቃ አንተ ተደበቀ የምትለው የማንነት ጥያቄ ውስጥህ ካለ ፈልግ እና የመጨረሻውን ድረስበት ብለሽ መርቀሽ መሸኘት፣ ካልሆነም አይ እኔ የኔን ሬሳ ረግጠ ካልሆነ ይሄን ነገር ለአንተን ለሞት አሳልፌ አልሰጥም የሚለውን ነገር ከራሱ ጋር ቁጭ ብለሽ ማውራት አለብሽ ነው።
እሱን ነው
አሁን የተለያያችሁበት መንገድ
አሳልፌ አልሰጠውም።
እሱን እኮ ነው አሁን አለመነጋገራችሁ እኮ ነው አይደል?
አንተም እኮ ተረድተዋል። እዛ ሄደህ
አይቼዋለሁ። ከባድ ነው።
ተረድተዋል። ከባድ ነገር ነው እሱ። የእሱ ጸባይ ደግሞ እዚህ ታውቀዋለህ። አይ እኔ አፈንግጬ ያንን ነገር አጣራለሁ ካለ በሬሳ ላይ ተረማምዶ
ለምን አላወራችሁም ነበር ታዲያ? ለምን አላወራችሁም?
ከማን ጋር?
ከእሱ ጋር። አሁን እኔ ስመጣ ትሸሸኛለች ይላል።
እንዴት?
እሱ እኮ ያለው እኮ
አደባባይ መካከል እኮ እንደሆነ ነገር ነው ያደረገኝ አይደለ እንዴ? በእኛ የሚፈታ በቤተሰብ በቤተ ዘመድ የሚፈታ ነገር ነው እኮ አደባባይ ላይ
እኮ። ከዛ በኋላ እንደ ልጅ ቁጭ ብላችሁ ማውራት አልነበረባችሁም።
እኔ በጣም አንድ ነገር ልንገርህ፣ አንተም ወልደሃል።
ትሸሻለች።
የምትወደው ልጅ አደባባይ መሀል አውጥቶ ሚስጥርሽን አውጪ ሲልህ አትቀየም?
የእሱም ሚስጥር እኮ ነው፣ ግን የእሱም ሚስጥር ነው አይደል? የእሱም ሚስጥር ነው። አሁን አደባባይ መሆኑ ችግር ነው፣ ግን የእሱን ስራውን አሁን እንዴት ነው አሁን እኔ በራሴ ላይ ያየሁት ስለሆነ ነው።
አደባባይ እኔ እንደዚህ ቁጭ ብለን አውርተን እኔ ማሳምኘው የደፋሪ ልጅ ነኝ ካለ ሲሄድ
እኮ ይሄንን ፊት ለፊት ብታወሩት አይሻልም?
አደባባይ ለምን አወጣኝ ነው
እኮ እሱንም እኮ ነው እሱንም ቁጭ ብላችሁ ታወራላችሁ።
ጠይቂው። አሁን እንግዲህ
ዋናው ሰላሙን ለማውረድ እኮ ነው እኛ የመጣ ነው።
ከአንቺ ጋር ያለውን ነገር መፍታት ይፈልጋል። እሱም የነበረውን ነገር ያለውን ነገር ካፍሽ መስማት ይፈልጋል። አሁን እንደነገርሽን ተመልካቾችም ጋር ጥያቄዎች ስለነበሩ ነው። ማሚ ምንድነው ስሜቷ የተደበቀ ነገር አለ ትላለች። ምንድን ነው የተደበቀውስ ነገር ማወቅ ይፈልጉ ነበር። ያው ማሚ የተቀየምሽበት ነገር ግልጽ ነው፣ እረዳሻለሁ። እንደ እናት የነበረው ነገር ልክ አልነበረም፣ ግን ስሜት ትንሽ ስሜታዊነት ብዬሻለሁ። ያው ስሜታዊነት ያሁን ሁሉ ጊዜ እነዚህን 30 ዓመታት እውነት ነው ብሎ አንድ ሰው የያዘው ነገር ድንገት ውሸት ነው ሲባል ያውም የአባትን የሚያክል ነገር እንትን ስሜታዊ ሊያደርግ የሚችል ነገር ነው። ስለዚህ ስሜታዊ በመሆኑ አትፍረጅበት። ሁለት ደግሞ እርግጠኛ ሆኖ ነበር ማሚ በፍጹም ዘነበ ያወራው ነገር 100% ውሸት ነው። እኔን የሆነ አይነት ጥምጣም ውስጥ ከቶ ያልሆነ ነገር ውስጥ ለመክተት ሌላ ዘዴ የሆነ ጠላት ሌላ ዘዴ እየዘየደ ነው የሚል ነገር ነበር የነበረው።
ግን ሲመጣ ጥያቄዎቹን ሲያቀርብልሽ ያንን already ሰርቶታል። ያንን ፕሮግራም የዘነበን ፕሮግራም ለቆታል። ከዛ በኋላ ደግሞ ምላሽ ከአንቺ የግድ ያስፈልግ ነበር። አንቺ ጋር መታችሁ ደግሞ ቁጭ ብላችሁ ስታወሩ የነበረው ነገር ትንሽ የሆነ የተደበቀ ነገር ያሳይ ጀመር። አንቺ ጋር የሆነ የተደበቀ ነገር እንዳለ የሚያጠራጥር ነገር ተፈጠረ። ስለዚህ ስሜታዊ መሆኑን አትፍረጅበት። እያንዳንዱ ውሏችንን፣ እያንዳንዱ አዳራችንን እንግዲህ ተመልካቾቻችንን እንደ ቤተሰብ ነው የምናያቸው፣ እንደ አባት እንደ እናት ነው የምናያቸው እና እያንዳንዱ ነገራችንን ልክም ባይሆን እያንዳንዱ ነገራችንን እንግዲህ ከእነሱ ጋር ነው share የምናደርገው፣ ከእነሱ ጋር ነው ቪዲዮችን እንሰራለን፣ ከእነሱ ጋር እንለቃለን። ለሱ ቪዲዮ ለተለቀቀው ቪዲዮ እኔ በልዑል ስም በእኛ ክብሮም ስም በጣም ይቅርታ ጠይቃለሁ። ማለት በጣም ይቅርታ ጠይቃለሁ።
እኔማ እሱ ነው የከፋኝ።
አዎ እሱም ይቅርታ መጠየቅ ካለበት ይጠይቃል። አሁን መኪና ውስጥ ነው ያለው፣ ይግባና የእናንተ ነገር መቋጨት አለበት። የእናትና ፍቅር መቀጠል አለበት። መርቀሽ ካልሆነም ደግሞ ፊት ለፊት አውርተሽው እንደዚህ እንደዚህ ብለሽ አሳምነሽ ዘዴ አታጪም፣ አሳምነሽ ከዚህ ነገር ማቆም ይችል ከሆነ እንዲያቆም ታደርጊዋለሽ። ተመልካቾቻችን እስቲ ልዑል መኪና ውስጥ እየጠበቀን ነው የሚገኘው። ይዤው ልምጣና እንግዲህ ከረጅም ጊዜ በኋላ ከእናቱ ጋር በተፈጠረው ቅራኔ አይባልም፣ ያው መኮራረፍ ነው። ነገሮችን ቁጭ ብሎ ባለማውራታቸው የተፈጠረ ክፍተት ነው። ያንን ነገር ለመፍታት ዛሬ የግድ መፈታት ስላለበት ከዚህ በላይም ክፍተቶች መስፋት የለባቸውም በሚል እንግዲህ ጋሽ ተፈሪና እኔ ተሰብስበን ሁለቱንም ይዘን ቁጭ ብለናል። ይምጣና እስቲ ያለውን ነገር ፊት ለፊት ይጠያየቁ። እስከ መጨረሻው ድረስ አብራችሁን ቆዩ ተመልካቾቻችን። መልካም ጊዜ።